አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዳንያ ዩቲዩብ ቤተሰቦቻችን እንዴት ናችሁ? እኛ አለን አልሐምዱሊላህ። ለዚህ ዩቲዩብ አዲስ ከሆኑ like፣ share፣ subscribe ማድረጎን አይዘንጉ። በተጨማሪም እኛ የምንለቃቸውን ቪዲዮዎች በቀላሉ ለማግኘት ደውሏን ይጫኑ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። መልካም እይታ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዳንያ ቲዩብ ቤተሰቦች እንደምን አላችሁ? ያው አልሐምዱሊላህ አላህ በጤና አቆይቶን እዚህ ደርሰናል። ያው ይሄን ያልኩበትም አሁን ላይ ሀገራችን ላይ ያሉ ሁኔታዎች ትንሽ እየከበዱና አስቸጋሪ ነገሮችን እያሳለፍን እንደሆነ ሁላችንም የምናውቀው ነገር ነው። እዛ ጋር በጦርነቱ ምክንያት ስደት አለ፣ መፈናቀል፣ መራብ፣ እንዲሁም ደግሞ እዚሁ ከተማ ውስጥም በተለያዩ ጉዳዮች ነፍሶች እንደ ቀላል እየተቀጠፉ ነው። በቅርብ እንኳን የሶስት እህቶቻችን በተለያዩ ሁኔታ ውስጥ ከፎቅ ወደቁ በሚል ንጹህ ነፍሶች የተቀጠፉበት አጋጣሚ አለ። ከዚህ ከዚህ አንጻር እኛን አላህ እዚያ ቆይቶን በህይወት ለመገናኘት አብቅቶናል። ለዚህም አልሐምዱሊላህ ማለት ይገባናል። እንግዲህ በህይወት መቆየቱ ብቻ ቁም ነገር አይደለም። አላህ ለፈጠረን፣ አላህ ላስገኘን ዓላማ ደግሞ መትጋትና በዛ ዓላማ ላይ ጸንቶ በኢባዳ ላይ ቀጥ ማለት ግዴታ ነው እንደ ሙስሊም። ስለዚህ ድንገት ነፍስ እንደዚህ ወደ አኺራ በሚሄድበት ሁኔታ ውስጥ እኛን በህይወት ሲያቆየን ድንገት ከሚሄዱ ሰዎች ሳይሆን ድንገት ስንሄድም ስንቅ ሰንቀን መሄድ እንዳለብን ለማስታወስ ጭምር ነው። ዛሬ እንግዲህ ወደ ተነሳሁበት ዋነኛ ጉዳይ ልመለስና እዚህ ቪዲዮ ላይ እስኪ ምን ታዘባችሁ? እዩት ቪዲዮ።
ሙስሊሞቹም ኦርቶዶክስ ናቸው ልላችሁ ነው ማለት ነው። ዛሬ ሌላው ተባለ ተባለ እንግዲህ ሙስሊሞቹም ኦርቶዶክስ ናቸው፣ እንዳትደነግጡ። ከአንገታችሁ ያሰራችሁት ማህተም ነጭ፣ ጥቁር፣ ቀይ በቁርአን ላይ እንዳለ ባለፈው ተገልጦላችኋል። ምዕራፍ 35 ላይ ተቀምጦላችኋል ማለት ነው። አሁን ደግሞ ስለ ኦርቶዶክስ፣ ኦርቶዶክስ የሙስሊሙ ስም እንደሆነ አሁን እንመለከታለን ማለት ነው። አል በቀራህ ያዙ። አል በቀራህ ክፍል 2 ምዕራፍ 2 ቁጥር 213 ገጽ 32 ላይ አላህም ይላል የሚሻውን ሰው ወደ ቀጥተኛው መንገድ ይመራል። አላህም የሚሻውን ሰው ወደ ቀጥተኛው መንገድ ይመራል ማለት ነው። ስለዚህ እንግዲህ ሙስሊሞቹ እንግዲህ ያው የስም እንትን ነው እንጂ ኦርቶዶክስ ናችሁ ማለት ነው። እንግዲህ የምትጣሉበት ቦታ አለ። መስቀል አደባባይ የኛ ነው፣ እናንተ እና ኦርቶዶክሶቹን ያዙት፣ መስቀል አደባባይ ይሁን ደግሞ ያኛው ደግሞ ኢድ አደባባይ ይሁን እያላችሁ እየተጣላችሁ ነው ማለት ነው። ስለዚህ ዝም ብላችሁ ከምትጣሉ ኦርቶዶክስ አደባባይ በሉት፣ ቀጥ በሚል ያገናኛችኋል ማለት ነው። አንድ ስለሆናችሁ ስራችሁም አንድ ነው፣ ሁሉም አንድ ነው። እንግዲህ ከዚህ ላይ ተቀምጦላችኋል። ቀጥተኛ ሙስሊሙም ሁሉ ያው ቀጥተኛ እስከሆነ ድረስ ዝም ብላችሁ ኦርቶዶክስ አደባባይ በሉትና ከዚያው ትገናኛላችሁ ማለት ነው።
እኔ አንድ ነገር ይገባኛል። መቼም ማንም ሰው ዝም ብሎ ከመሬት ተነስቶ ምንም ነገር አይልም። ልብ ውስጥ ከበቀለው ጥላቻ፣ ለኢስላም ካለው መጥፎ እይታ፣ መጥፎ ገጽታ በመነሳት ይሆናል የሚል እምነት አለኝ። ስለዚህ ግን ጥላቻ ወዴት ይወስደናል፣ የት ድረስ ያሻግረናል የሚለውን ነገር እስኪ እንደው ለተወሰነ ደቂቃም ቢሆን ከራሳችን ጋር ሆነን ይህንን ጥያቄ መላልሰን መላልሰን ራሳችንን እንጠይቅ። መልሱ አንድና አንድ ነው፣ ወዴትም አያሻግረንም። እዚህኛው ቪዲዮ ላይ የገባችሁ የተገለጸላችሁ ነገር ካለ ግልጽ አድርጉልኝ፣ comment ላይ ጻፉልኝ። ስለዚህ ግልጽ የሆነላችሁ ነገር ካለ አሳውቁኝ፣ እኔ ስላልገባኝ ነው። እዚህ ውስጥ የገባኝ ነገር ቢኖር ግን ጥላቻ ለኢስላም ያላቸው ቦታ ምን ያህል ልባቸውን እንዳጠቆረው፣ ምን ያህል ደም ስራቸው ውስጥ ገብቶ ይህ ነገር እየረበሻቸው እንደሆነ በግልጽ ታይቶኛል ለእኔ። ወደ ቀጣይ ቪዲዮ ደግሞ እንሂድ።
ደህና ዋላችሁ። እስላምና ፈረንጅ አሁን እንደው ይኖሩ የሆነ እዚህ መሀል የእስላም ሕግ አይታችሁት ከሆነ እንዴ በሰማይ ተስፋ ስለሌለ እኮ ነው እኔ ሳስበው በጾማቸው ያለ ምቾት እኮ እኛ እንደው በፍስክ የለንም እኮ። ከሚስት ጋር ነው መተኛት አትከለከል። በጾም ጊዜ ቅቤ ነው፣ ጮማ ነው፣ እርጎ ነው፣ ወተት ነው፣ ተምር ነው። ደግሞ ማለስለሻ ደግሞ አረብ ሀገር ብትሄዱ ደግሞ ከዚህ እስከዛ ተዘርግቶ ስጋጃ በለው ነው እዛ ልጅ ብለህ ያንንም እያፈስክ መብላት። አሁን ይሄ ጾም ነው። እኔ እውነት አጋንንት ከቦ የሚስቁባቸው እኮ የሚመስለኝ ገና ደስ ይለኛል። በአንድ ጎኑ ለምን ደስ እንደሚለኝ ታውቃላችሁ? እንኳን ይህን ዓለም አላቅቶ። አሁን ሁለት ዓለም የምታጣምታለህ አይደለም ወይ እግዚአብሔር አይደለም ወይ ፈረንጅና እስላም አውቆበታል። ያኛውን እስላሙ አውቆ አይደለም፣ ፈረንጁ ግን አውቆ ነው። እስላሙ እኮ እንደዛ አድርጎ ጸድቃለሁ ነው የሚል። እኔ ይገርመኝ ለነገሩ ገድዬ ጻድቃለሁ ብሎ ካሰበ በልቼ ጻድቃለሁ ይልም አያስገርምም አይደለም? አያስገርምም በእውነቱ።
እዚህ ቪዲዮ ላይ ደግሞ የሚገርም ነገር ነው እኔ የታዘብኩት። መቼም ይሄንን ቪዲዮ አብዛኛው ሰው ተቀባብሎት ቲክቶክ ላይም ዩቲዩብ ላይም በተለያዩ ማህበራዊ ሚዲያዎች ሲንሸራሸር የነበረ ጉዳይ በመሆኑ ብዙዎች ያነሱት ጉዳይ ስለነበረ እኔ ተጨማሪ በዚህ ጉዳይ ላይ ማንሳት አልፈለኩም ነበረ። ብዙዎች ያወሩት ጉዳይ ስለሆነ ለብዙዎች ደርሷል ብዬ አስባለሁ። ግን ቅድም መጀመሪያ ያሳየኋችሁን ወይም ደግሞ የሰማችሁትን ድምፅ ከሰማው በኋላ እንዴ ይሄ ነገር ምንድን ነው ተከታተለ። ቅድም ያሳየኋችሁ የሰማችሁትም ድምፅ ምናልባት ካሁን በፊት ተለቆ አይታችሁት ሊሆን ይችላል፣ ሰምታችሁት ሊሆን ይችላል። ግን ሲደጋገም አሃ እውነትም ምንም ነገር ቢሆን ለኢስላም ማንም ሰው ቁጭ ብሎ እንደማያድር ሲገባኝ፣ ለኢስላም ማንም ሰው እጁን አጣጥፎ እንደማይቀመጥ ሲገባኝ፣ ያለፈም ቢሆን እንደ ዳንያ ቲዩብ ይህን ስሜቴን ማጋራት ስላለብኝ ተመልሼ መጥቻለሁ። እዚህ ሁለተኛው ቪዲዮ ላይ የታዘብኳቸው ነገሮች አሉ። ሙስሊሞች የነሱ ጾም እኮ ብሎ ጉዳዩን ጾማችንን ቀለል አድርጎ ነው ያየው። አመጋገባችንን ታዝቧል። አልሐምዱሊላህ። አላህ ምን ይላል? يا أيها الذين آمنوا كلوا من الطيبات ما رزقناكم ይላል። እኛ ለእናንተ ከሰጠናችሁ መልካም ሲሳይን ተመገቡ ብሏል። ገደብ አላበጀለትም፣ ተመገቡ ነው ያለው። መልካም የሆነ ሲሳይን። ረሱል ደግሞ ምን አሉ? ስትበሉ የተወሰነውን ክፍል ለውሃ፣ የተወሰነውን ክፍል ለአየር፣ የተወሰነውን ደግሞ ለምግብ አድርጋችሁ ብሉ ብሏል። አልሐምዱሊላህ፣ ከሳይንስ በፊት አመጋገባችንን የነገረን ኢስላም ነው። ረሱል በዚህ በዚህ መልኩ ተመገቡ ብለውናል። እና ምግብ ተገኘ ተብሎ ደግሞ ዝም ብሎ አይበላም። እንደው የየትኛው ሰው አንጀት ነው ዝም ብሎ ሲበላ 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 የሚውለው? ልክ አለው አይደል? የፈለገ ያህል ሰው ቢበላ ከልክ አያልፍም። ሆኖም ቀረ ከልክ ያለፍም አበላል ቢበላ አላህ ከሰጠን ሐላል ነገር ላይ በመመገባችን ማንም ሰው የእኛን አመጋገብ እንዲህ ነው እንዲህ ነው ብሎ ሊተች አይገባም። ስለዚህ አላህ يا أيها الذين آمنوا كلوا من الطيبات ما رزقناكم ብሎ አላህ ለእኛ በቁርአኑ ለእናንተ ከሰጠኋችሁ መልካም ሲሳይ ጥሩን ተመገቡ ብሎ ሲል፣ በተቃራኒው ደግሞ ስንበላ ስንጠጣ ከመብላት ከመጠጣታችን ጋር ተያይዞ ይህንን አመጋገብ አላህ ሲያስቀምጥልን፣ ረሱል ሰለላሁ ዐለይሂ ወሰለም ሲነግሩን በእያንዳንዱ የምግብ ስርዓታችን ውስጥ ሀጅር አለው። መቼም ባልና ሚስት ቁጭ ብሎ ማዕድ ሲበሉ ሲያፈጥሩ ይጎራረሳሉ። በማጉረሱ ሰደቃ ነው፣ አጅር ያገኝበታል። ረመዳን ሲሆን ደግሞ እጥፍ ነው። ስለዚህ አመጋገባችን ከሐላል እስከሆነ ድረስ አላህ አመጋገባችን ላይ ሳይሆን የምትመገቡት መሰረቱ ከየት ነው ብሎ ነው አላህ የሚጠይቀን። ከሐላል ሳይሆን ከሐራም የተመገብነው ከሆነ አንድ ዱዓችን ተቀባይነት አይኖረውም። ሁለት እኔ ከሐላል የሰጠኋችሁን ትታችሁ ሐራም በላችሁ ብሎ ነው እንጂ አላህ ፊት ቆመን የምንጠየቅበት ከሐላል በበላነው ነገር አላህ ፊት አንጠየቅም። ስለዚህ ይሄ አስተሳሰብህ እጅግ በጣም የዘቀጠ የወረደ ለኢስላም ያለህን የጥላቻ ጥግ ያየንበት ነው። አንተ ጠላህን ብለን ግን እኛ ጥላቻችንን አንገልጽልህም። ጥላቻችን እንደዚህ ግንባራችን ፊታችን ላይ ተጽፎ እንዲነበብ የሆነ ጥላቻ የለንም። ምክንያቱም እኛ ኢስላምን በዚህ መልኩ አላስተማረንም። የሆነ ሆኖ የሰው ልጅ ከሐራም ሲበላ፣ ሰርቆ፣ ከወለድ፣ ከምን ከምን ሲበላ አላህ ፊት ይቆማል፣ ይጠየቅበታል። ከዛ ውጪ እናንተ ያመናችሁ ሰዎች ሆይ እኛ ከሰጠናችሁ መልካም ሲሳይ መልካሙን ብሉ ብሎ ያለን ጌታ አላህ እንድናፈጥር ሐላሉን ከሰጠን እንደፈለግን አድርገን እንበላለን፣ እንጠጣለን። ይሄ ደግሞ ከአላህ የሆነ ሪዝቅ ነው። ለጾመኛ ሁለት ደስታዎች አሉት ብሏል። አንደኛ ሲያፈጥር ያለው ደስታ፣ ሁለተኛ ደግሞ ነገ ጌታውን ሲገናኝ፣ ነገ ጌታውን አግኝቶ ከጌታው ጋር ባለው ግንኙነት ደስተኛ ይሆናል። ስለዚህ ስናፈጥር አልሐምዱሊላህ ደስ ይለናል። ምክንያቱም የምንበላው ከሐላል፣ ቀኑን ሙሉ ለአላህ ብለን ለጌታችን ብለን ጾመን ጌታችን በሰጠን ሲሳይ ላይ ደግሞ ጾማችንን ስንፈታ ደስ ይለናል። በዚህ ደስታችን ልትደሰት ነው የሚገባ። ጾማችን የሚያስተምረው አንድ ሙስሊም ቤት ውስጥ ምንም አይነት በጾም አንድ ሙስሊም ተቸገርኩ፣ ተራብኩ፣ አጣው የሚል አትሰማም። ምክንያቱም የሙስሊም ጾም ሲገባ ሁሉም ሰው ሰደቃ ላይ ይረባረባል። ሁሉም ሰው በማስፈጠር፣ የከሌን የምስኪኖችን ቤት በር በማንኳኳት በመስጠት። አልሐምዱሊላህ ጾም ሲመጣ ደስታችን እጥፍ ነው። የምግብም ሆነ ችግር የለብንም፣ የኢባዳም ችግር የለብንም። የማይሰግደው ሰው እንኳን መስጊድ ይገባል። ስለዚህ መጠየቅ የነበረብህ፣ መሆን የነበረበት ሙስሊሞች በጾማቸው እንዲህ ሲበሉ እንዲህ ሲያፈጥሩ እንደው ከዚህ ጀርባ ምን አለ? ከዚህ ጉዳያቸው ከዚህ በስተጀርባ ምን አለ ብሎ መጠየቅ ነው። ለምን ምንም አይጎልብንም። እኛ አልሐምዱሊላህ በጾም ሲመጣ ድሃ የምትለው ቤት ምናልባት ጎረቤትህ ድሃ ካለ እንዴ ትላንትና የሚበላውን አጥቶ ተቸግሮ የምስኪን ቤት የሀብታም ቤት ሲያንኳኳ የነበረው አንድ ድሃ ዛሬ ቤቱ እያፈጠረ ነው። ዛሬ ቤቱ ባገኘው ነገር ተብቃቅቶ እየኖረ ነው። ሚስጥሩ ምንድን ነው ብለህ ነበር መጠየቅ የነበረብህ። አልሐምዱሊላህ ሚስጥሩ ግን አንድና አንድ ነው። በረመዳን ሰደቃ ይበዛል። በረመዳን መረዳዳት፣ በረመዳን መደጋገፍ ይበዛል። ስለዚህ ይህንን ጉዳይ ነበር መጠየቅ የነበረብህ እላለሁ። ሌላው ደግሞ ወገናችን ሙስሊሞች ከባለቤቶቻቸው ጋር በጾም ይተኛሉ ብለሃል። አንድ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ለሶሃቦች አንድን ነገር ነገሯቸው። ባልና ሚስት አብሮ በመተኛታቸው አላህ ዘንድ አጅር አላቸው ወይም ምንዳ አላቸው ብለው ለሶሃቦች ወይም ለተከታዮቻቸው እነዛ ብርቅ መቼም የትኛውም ክፍለ ዘመን ሊተካቸው ለማይችላቸው ለነዛ ብርቅና ውድ ሳናያቸው እጅግ በጣም ወደን ለናፈቅናቸው ተከታዮቻቸው ይህንን ነገሯቸው። ሶሃቦች የእሳቸው ተማሪ አይደሉ? ጠየቁ። ምን ብለው ጠየቁ መሰለ? እንዴ ያ ረሱላላህ፣ አንድ ሰው ስሜቱን ለማርካት ብሎ ከባለቤቱ ጋር በመተኛቱ እንዴት አጅር ያገኛል? አጅር ያገኛል እንዴ ብለው ጠየቋቸው። እሳቸው ደግሞ የዓለማት ተምሳሌት እኚህ ውድ ነቢይ፣ ሳናያቸው የናፈቅናቸው፣ ልባችን በፍቅር በናፍቆት ቅጥል ያለላቸው ውዱ ነቢይ ሰለላሁ ዐለይሂ ወሰለም ምን እንዳሉ ታውቃለህ? ይሄ ሰው ከባለቤቱ ውጪ ወይም ደግሞ በዚና አላህ በማይፈልገው መልኩ ዚና አድርጎ ቢሆን ወንጀል አይጻፍበትም ወይ ብለው ሷሃቦችን መልሰው ጠየቋቸው። ከዛ መልሳቸው ምን እንደሆነ ታውቃለህ? ረሱል ሰለላሁ ዐለይሂ ወሰለም ወንጀል ሰርቶ ዚና ሰርቶ ወንጀል እንደሚጻፍበት ሁሉ ከባለቤቱ ጋር ተኝቶ ደግሞ አላህ ኸይሩን ቢጽፍለት፣ ምንዳ ቢጽፍለት አላህ ምን ይሳነዋል ብለው ለሰሃቦች መለሱላቸው። ስለዚህ ወደ ጉዳይ ልምጣና በጾም አንድ ሰው ከባለቤቱ ጋር በመተኛቱ ቀን ላይ አይደለም ማታ ላይ፣ እንደውም ከኢባዳዎች ውስጥ አንዱ በመሆኑ፣ እንደሚታወቀው የኛ ኢስላም የሚያስተምረን ምንድን ነው? በረመዳን እያንዳንዱ ስራ በእጥፍ በእጥፍ ነው ጀዛው ወይም ምንዳው የሚከፈለው ብለው ረሱሉም ሰለላሁ ዐለይሂ ወሰለም ነግረውናል። አላህም በተከበረው ቃሉ በቅዱስ ቁርአን የገለጸልን ነገር ነው። ስለዚህ ከባለቤቱ ጋር በ normal ቀን፣ ጾም ባልሆነ ጊዜ፣ ረመዳን ባልሆነ ጊዜ ከባለቤቱ ጋር ተኝቶ ሀጅር ሲያገኝ ከሚያገኘው ምንዳ ወይም ሀጅር እጥፍ በረመዳን ሲሆን ደግሞ በጣም በእጥፍ ሀጅሩ ከፍ ያለ ይሆናል። ስለዚህ ይህንን እንደው ሌሎች ወንድሞቼም ይሄንን ሐዲስ ስትሰሙ፣ ይሄንን መልካም ንግግር ስትሰሙ በረመዳን ከባለቤቱ ጋር ቀን ጾሟል፣ አፍጥሯል። ከዛ በኋላ ደግሞ ምርጡን ምሽት ከባለቤቱ ጋር ቢያሳልፍ አንድ ፍቅራቸውን ይጨምራል፣ ያደረጅላቸዋል። ሁለት ደግሞ ከጌታቸው ጋር ያላቸው መልካም ግንኙነት አላህ በሚሰጣቸው ምንዳ የቂያማ ቀን በሚያደርግላቸው መልካም ምንዳ ደረጃቸውን ከፍ ያደርገዋል። ስለዚህ እኛ አልሐምዱሊላህ ኢስላም ገር ነው፣ አዲኑ ዩስር ብሏል አላህ። ገር ነው ዲናችን ሲሰጠን፣ አላህ እስልምና ሲሰጠን እንዲህ ጥብቅ አላደረገም፣ ገር አድርጎልናል። ለእኛ በሚመቸን ለሰው ልጆች በማይጨንቅ መልኩ ኢስላምን አላህ ሰጥቶናል። ይህን ብርሃን አላህ ሰጥቶን በዚህ ብርሃን ውስጥ ስናልፍ ሁሉ ነገር ተመቻችቶልን ደስተኛ ሆነን ነው የምንኖረው እና አላህ በዚህ በሰጠን ኢስላም ውስጥ እንዲያጸናን፣ በዚህ በሰጠን ኢስላም ውስጥ ወደ አኼራም ሲወስደን በዚህ ላይ ጽናት እንዲሰጠን አላህ እንለምናለን። ስለዚህ አንተ ቢሆንልህ አንድ በእድሜም ትልቅ ሰው ነህ። ሲሆን ሲሆን አሁን ያለችበት የሀገራችን ሁኔታ እጅግ በጣም ምስቅልቅል የወጣበት ዘመን ላይ ያለ ነው። እንዲህ ሰብስበህ የምታስተምራቸውን ሰዎች ስለ ሀገር አንድነት፣ መቼም በእኛ በሙስሊም ዝናብ ስናጣ ኡስታዞቻችን፣ ሸኾቻችን በእምነት በእውቀት ቀዳሚዎቹ ሰብሰብ አድርገውን ዝናብ እንዲኖር፣ አላህ ዝናቡን እንዲያወርድ ዱዓ ይደረጋል። በዛ ጉዳይ ላይ ትምህርት ይሰጣል። ዝናብ እንዲኖር እንዲህ ብናደርግ፣ እንዲህ ብናደርግ ይባላል። ሀገራችን ዝናብ የምታጣበት ሁኔታ አለ። ችግር፣ ጦርነት እያን በሽታ በበሽታ ስንታመስ ደግሞ ጉዳዩን ከዛ ጋር የተያያዘ ትምህርት ይሰጠናል። ወደ ራሳችን ንስሐ እንድንገባ ወይም ደግሞ ተውበት እንድናደርግ። አንተ ከእድሜ አንጻር፣ አንተ አሁን ካለህበት ሁኔታ አንጻር ምናልባት ተከታዮችህ ጥላቻን ከምትሰብክ ሀገራችን ያለችበት ሁኔታ ችግር ነው፣ ጦርነት ነው፣ በየቦታው ነፍስ ያላግባብ እየተቀጠፈ ነው። ስለዚህ መፍትሄው ወደ ፈጣሪ መመለስ፣ መጸለይ ብለህ ልታስተምር የምችልበት ሁኔታ ላይ ያለክ ጥላቻን መስበክ ትክክልና ትክክል አይደለም። በፍጹም በየትኛውም አግባብ የሰው ልጅ ከፍቅር እንጂ ከጥላቻ አትርፎ አያውቅም። ስለዚህ በእርግጥ አላህ ሲያድልህ ነው። እኔ ኦርቶዶክስ እምነት ውስጥ እንደው እውነት እንነጋገር ከተባለ በተለያየ ጉዳይ ተጎራብተናቸው አብረን እየኖርን በችግርም በደስታም ጊዜ በጉርብትና ውስጥ ብዙ መልካም የዋሉልን፣ ብዙ መልካም የዋልንላቸው ምርጥ ጎረቤቶች፣ ምርጥ ዜጎች አሉ። የእነዚህን ሰዎች ሞራል፣ የእነዚህን ሰዎች ስሜት መጠበቅም ካንተ ይጠበቅ ነበር። ነገር ግን በአንተ ቆሻሻ አስተሳሰብና ቆሻሻ ቃላት ሰዎች እንዲሸማቀቁ አድርገሃል። በዚህ መልኩ ቆሻሻ የሆኑ ሀሳቦችን፣ ቆሻሻ የሆኑ ቃላቶችን ተከታዮችህ ላይ መዝራት የዝቅጠትም ዝቅጠት የውርደትም ውርደት ነው። ምናልባት ለአንተ መልስ የሰጡ ሰዎች አሉ፣ ከእኛ እምነትም ብቻ ሳይሆን ከራስህ እምነት። ስለዚህ ራስን ታዘብ፣ ራስን ጠይቅ። ከጥላቻ ሳይሆን ከፍቅር ነው ትርፍ የሚገኘው። ይህንን ለማለት እወዳለሁ። በመጨረሻም ማንም ሰው በየትኛውም እምነት ውስጥ ያለ ማንኛውም ሰው ለራሱ የሚሆን እምነቱ የሚያስተምረው፣ እምነቱ የሚሰብከው የራሱ እሴት አለው። ያንን እሴት ቢያዳብር ብለን እንላለን። እኔ ኦርቶዶክስ እምነት ውስጥ እንደው እውነት እንነጋገር ከተባለ በተለያየ ጉዳይ ተጎራብተናቸው አብረን እየኖርን በችግርም በደስታም ጊዜ በጉርብትና ውስጥ ብዙ መልካም የዋሉልን፣ ብዙ መልካም የዋልንላቸው ምርጥ ጎረቤቶች፣ ምርጥ ዜጎች አሉ። የነዚህን ሰዎች ሞራል፣ የነዚህን ሰዎች ስሜት መጠበቅም ካንተ ይጠበቅ ነበር። ነገር ግን በአንተ ቆሻሻ አስተሳሰብና ቆሻሻ ቃላት ሰዎች እንዲሸማቀቁ አድርገሃል። ምናልባት ለአንተ መልስ የሰጡ ሰዎች አሉ፣ ከእኛ እምነትም ብቻ ሳይሆን ከራስህ እምነት። ስለዚህ ራስን ታዘብ፣ ራስን ጠይቅ። ከጥላቻ ሳይሆን ከፍቅር ነው ትርፍ የሚገኘው።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዳንያ ዩቱብ ቤተሰቦቻችን እንዴት ናችሁ? እኛ አለን አልሐምዱሊላህ። ለዚህ ዩቲዩብ አዲስ ከሆኑ like፣ share፣ subscribe ማድረጎን አይዘንጉ። በተጨማሪም እኛ የምንለቃቸውን ቪዲዮዎች በቀላሉ ለማግኘት ደውሏን ይጫኑ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። መልካም እይታ።